ትስታለህ?
ዳጣ፣ ምን እየተፈጠረ እንዳለ አንቺ አልገባሽም፣ እኔም አልገባኝም፣ መቼም አይገባኝም። ደግሞ
ለምንድን ነው የማይገባኝ? ፋራ አድርገህ ነው እንደምታይኝ። በቃ አሁን ተረጋጋ።
እንዴ ምን ስላገኘ ነው የምረጋጋው? ምን
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። ምሳሌ ድራማ ክፍል 42ን ዛሬ ይዤ መጥቻለሁ። ውድ ተመልካች እንግዲህ ሞገስ ስክር ብስብስ ብሎ በጣም መንገድ ላይ ወጥቶ እየዘነጠ ነው። እንግዲህ ሞገስ ማለትም የእርቃና ቪዲዮሽን አደባባይ ላይ ነው የምበትንልሽ ብሎ ማለት ገደውሎ እያስለፈልፋት ነው። ብሩኬ ደግሞ በጣም እያዘነ ነው። ብሩኬ በየቦታው በአሁኑ ሰዓት ቁጭ ብሎ በጣም ነው እያዘነ ያለው። ማለት ደግሞ ከሞገስ ጓደኛ ሚስት ጋራ በጣም እየተዝናናች ነው። ማለት ወይ ዘንድሮ በጣም ነው እየተመቻት። ነይ አብረን እንተኛ ታዲያ ሞገስ ከአንቺ ጋራ ከተኛም አንቺም ከኔ ጋራ መቀጠል ትችያለሽ ማለት ነው እያላት ነው። እንግዲህ ውድ ተመልካች ሰውየውም በጣም በድጋሜ ቁማር ከማለት ጋራ ልጫወት ፈልጎ ነው። ዳጣና ሞገስ ደግሞ በጣም ነው የሚያሳዝኑት። ዳጣ ደግሞ በጣም እዛም እዛም እያለች ነው። ዳጣ ሞገስ ጋም ብሩኬም ጋም በአሁኑ ሰዓት በሁለታቸው ጎንም ወዝወዝ እያለች ነው። ግን ሞገስ በጣም እያዘነ ነው። ለምን ብሩኬ ደግሞ ለብሩኬ ባለፈው የሰጠው ቼክ ባንክ ቤት ሲሄድ ብሩኬ ልጁን ሄድ ይዞ ወደ ሕክምና ቤት ሊሄድ ስር ባንኩ ቼኩ አልሰራ አለው። ስለዚህ ብሩኬ ደግሞ ለምንድን ነው እንደዚህ ያደረግከው? ምክንያትክስ ምንድን ነው እያለው ነበረ። አይ እኔ ምንም ነገር ምክንያት የለኝም፣ ብሩኬ የሸክልኝ እኮ ንብረትህ ነውና ንብረትህ እስከሆነ ድረስ እኔ አሁንም ቡኩን ይዘን አብረን ሄደን check እናስደረገዋለን እያለ ነው። ነገሮቹ ግን ብሩኬ ምንም ነገር እንዳትፈራ፣ ነገሮቹ ሁሉ ቀላል ናቸው። እኔ ልጅ የለኝም፣ ልጅህ ከዳነችልህ ልጄ ነች። የሚቀጥለው ላይም እኔ ልጅህ እኔ በመጀመሪያ ልጅህ ታክማ ከዳነች በኋላ እኔ ደስታዬንም አልችልም። ከዛ በኋላ እሷ ከዳነች እኔ ብሞትም ምንም ችግር የለውም ብሎ ለብሩኬ እያስረዳ ነበረ። ብሩኬ ግን በዛን ጊዜ በጣም ነው ያዘነው። ቢያዝንም ግን ብሩኬ በስተመጨረሻ ላይ ብሩም ካልበቃህ እንደሚበቃህ እናረጋለን። ብሩኬ ልጅህን እኔ በጣም ነው እንድትድን ሰበብ የምፈልገው፣ ነገር ግን ማለትን አለቃትም። እሷ በልጅህ ሰበብ ብዙ ነገር ለማድረግ እኔና አንተ ጓደኛ ማሞች ነን። ብዙ ነገር ለእኔ ለማድረግ ሞክራለች። ለማንኛውም ልጅክ ትዳንልክ፣ ነገ ቡኩን ሄደን እናስተካክለዋለን። ባንኩ ደግሞ ስለቆየ ነው ይመስለኛል ብሩኬ ብሎ ለብሩኬ ሲናገር ነበረ። አንተ እኮ ምርጥ ጓደኛዬ አብሮ አደጌ እኮ ነህ። ተው እንደዚህ አታድርግህ። ለምንድን ነው እንደዚህ የምታደርገው? ብሎ እየነገረው ነው። ብሩኬ ደግሞ በተረፈ ይሄ ነገር ካልበቃህ አንተ እንድታዝንብኝ ስለማልፈልግ የኔ አብሮ አደግ ነህ። ነገሮቹ ግን እንደዚህ ባይሆንም ብሩን የእናቴ መኪና በኔ የእናቴ መኪናም ስላለች በኔ ስም ነው እያለችውና እያችንም ሸጥቼ እጨምርልካለሁ ሲለው ነው ብሩኬ ልቡ ተነክቶ እያለቀሰው። እንግዲህ ይሄ ሁሉ ሲደረግ ማለት ምንም ነገር አታውቅም ነበረ። አሁን አንቺ ስለ ክሱ ሄደሽ ፋይሉን ካላነሳሽ ነው መሰለኝ ተደዋውለው እንዴት እንደዚህ ትያለሽ? እንዴት እንደዚህ ትላለክ?
እየተባባሉ ነው። ነገሮቹ ግን አንቺ አንዲት ነገር ካረግሽ ፋይሉን ነው የማወጣብሽ እያላት ነው። ስለዚህ አንተም አታረገውም ብሩኬን ስለምትወደው፣ ብሩኬ ደግሞ አንተም ብሩኬን ትወደዋለህ፣ እኔም ብሩኬ እንደሚወደኝ ስለምታቅ ይሄን ነገር የምታረግ አይመስለኝም። እሱም እያለው ነው፣ እሷም እያለችው ነው። ነገሮቹ ግን በጣም ከበርበድ እየሆኑ ቢመጡም እንግዲህ ለምን እንዴት እንደዚህ እንደሆነ ማወቅ ስለምንፈልግ እኛም እንደ ተመልካች እንግዲህ መፍትሄ ለማን እንደሚሰጥ አብረን እንከታተላለን። ሰላም ጤና ይስጥልኝ ውድ ተመልካች። እንግዲህ የዛሬ ቪዲዮ ሞገስ መንገድ ላይ ወጥቶ እየተንገራገደ ስለሆነ ብሩኬ ግን ወደ ቤት ቀጣይ ገባና ምንም ትንሽ ያስደሰተው ነገር የለም። በመካከሉ ዳጣ መጣች። ዳጣ መቼም ከምግብ በጣም መራቅ ስለማትፈልግ ነው። ዳጣ ሲያያት ባክህ ፋበል ምንም ነገር አታጨናነቅ፣ ጭንቁ ምንም ነገር አያረግልህም እያለችው ነበረ። ነገሮቹ ግን እሱ እነሱ በቅርብ ቀን እንደምንሄድ ነው የሚያውቁት። ነገሮቹን ምሳሌና ቅድስት ነገሮቹን እንዳይሰሙ እያለ ነው። ግን ነገሮቹ እንደዚህ ቢሆንም ሁሉም ነገር ከበርበድ በሚል ሁኔታ ነው። እንግዲህ ውድ ተመልካች ነገሮቹ እነሱ እየጠጡም ጠረጴዛ ላይም ቁጭ ብለውም እየተነጋገሩ ነው። እንግዲህ ምሳሌም እንደምትሄድ እየነገረቻት ነው። የሞገስ ጓደኛ ደግሞ ሞገስን አንተም ተስፋ አትቁረጥ፣ ጓደኛ የበፊትዋ ትፈልጋለህ፣ ለምንድነው ከሰው ተስፋ የምትቆርጠው ብሎ ብሩኬ ሞገስን እያበረታታው ነው። የሞገስ ጓደኛ ደግሞ ትፈልገዋለች፣ ነገር ግን አልተመቻቸላትም። ሰውየው ባየበት ቦታ አፈቅርሻለሁ በይ እረስ ይሄስ ጅላጅል ይሄ ጅላጅል ነው። እስቲ እወድሻለሁ በይ ነው። እስቲ አፈቅርሻለሁ በይ ነው። ስለዚህ አፈቅርሻለሁ በይ ነው የሚላት በየቦታው ሲያያት። ስለዚህ እንግዲህ አሁን ከማለት ጋራም ገጥሟል። ማለት ደግሞ እኔ ነኝና ከኔ ጋራ ተኚ ካልኩሽ ከኔ ጋራ ትተኛለሽ ወይ በሚል ሁኔታ ጥያቄም ለማቅረብ ፈልጓል ይመስለኛል። የነሱ ነገር ወጣ ገባ እያለ ነው። የነሱ ነገር ከበድበድበድ እያለ ስለሆነ እኔ ምን እንደምል ራሱ አላቅምና። ያው እንግዲህ ዳጣ ደግሞ ትወናውን እየተወነች ነው። ቅድስት ደግሞ ቅድስትን ቅመሟ ብላ አውጥታታለች። እንግዲህ ዳጣ ምግብም በጣም ስለምትወድ ነው ይመስለኛል። ሞገስ ደግሞ ስክር በስበስ ብሎ በጣም ነው ወንድሜ ወንድሜ እያለ ነው። እንግዲህ ሞገስ በአሁኑ ዙር በጣም ዘንጧል። እኔ ምለው እንግዲህ ዳጣ ልብስም አትቀይርም፣ የፀጉሯን አስታይልም አትቀይርም። እንደዚሁ እንደዘነጠች ነው የምትኖረው ማለት ነው። እና ማለት እንግዲህ ከማን ጋራ እንደምታወራ እኛ የምናውቀው ነገር የለም። ማለት በስልክ በጣም እያወራች ነው። ዳጣ ደግሞ ተሸፋፍና ምን ብላ ምን ብላ እሷ የሄደችበት ቦታ በጣም እየተከታተለቻት ነው። እንግዲህ ውድ ተመልካች ሞገስ ያደረገው ነገርም ትንሽ እየደባበረው ነው። በጣም ብሩኬ ምስኪን ሰው ስለሆነ ብሩኬ ደግሞ በጣም ውስጡ እያዘነ ነው። ይቅርታም ሲያደርግለት ለልጁ ብሎ ሁሉንም ነገር እሺ እሺ ብሎ እያሳለፈ እስከሆነ ድረስ እንግዲህ ውድ ተመልካች እኔ ለምን እንደሆነ ባላቅም ሞገስ ሁሉንም ነገር እያበላሸ ያበላሸው ነገር በጣም እየቆጨው ስለሆነ ሁሉንም ነገር ብሩኬ ደግሞ ለልጁ ብሎ ሁሉንም ነገር እሺ እያለው ነውና።
ብሩኬም እንግዲህ እግዚአብሔር ይርዳውና ማለትም ብሩክ ማለትም ብሩኬ ልጁን ያሳክም፣ ብሩኬ ልጁን ያሳክምና ከዚህ ነገር ውስጥ ውጪ እያላት ነውና እንግዲህ ብሩኬ ማለት ደግሞ ንብረቱ ከእጃችን ከወጣ በኋላ በምንድነው የምንኖረው ነገር ነው ያሳሰባት እንጂ የሞገስ የብሩኬ ልጅ መኖሩን አላሳሰባትም። ስለዚህ እነኚህ ሰዎች በመካከሉ በጣም እየተጠማመዱ ነው ማለት ነው። እና እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላል። ይሄንን ቪዲዮ እናንተም ከፈለጋችሁ like አድርጉ፣ ካልፈለጋችሁም እነሱ ቤት ላይ ሄዳችሁ መከታተል ትችላላችሁ። ዳጣ ደግሞ ከሞገስ ጋራ ቁጭ ብላ በጣም ነው ብላ ጠጣ ተረጋጋ የምትለውና ሞገስ ደግሞ ምንም መረጋጋት አልቻለም እና መጠጡን ደግሞ ከጠጣ በኋላ ሲሰክርም ነገሮቹ ናቸው ያረገው ነገር ነው በቃ እያወራ ያለውና ደግሞ ማለት ክፉ እንደሆነች ማለት እንደማይለቃት አድርግቶ ነው እያወራ ያለውና እንግዲህ ውድ ተመልካች ቪዲዮ የዛሬ ቪዲዮ ይሄን ይመስላል። እኔ ከዚህ ድራማ ውስጥ ዳጣ ነች የተመቸችኝ።
ለምን ታሰቃየኛለህ?
ማ እኔ ዝና ነኝ ያሰቃየሁሽ? እንደውም ትቼዋለሁ። ከቅርብ ጊዜ በኋላ የሆነ ጸባይሽ በጣም እየተቀየረብኝ።